12ቱን ሐዋርያት ትቃወማላችሁ አላለም፣ መንፈስ ቅዱስን ትቃወማላችሁ ነው ያላቸው። ስለዚህ እንዲሁ ወንጌልን አለመቀበል እስጢፋኖስን መቃወም ወይም ሰባኪውን መቃወም አይደለም። ያን ወንጌል በሰው ተጠቅሞ በዚህ በጸጋው ዘመን ለሰዎች እየተናገረ ያለውን መንፈስ ቅዱስን ነው። አሁን ጌታችን ኢየሱስ ክርስቶስ ሙሽራይቱን ቤተ ክርስቲያንን ለመውሰድ ተመልሶ እስኪመጣ ድረስ እዚህ ምድር ላይ በስራ ላይ ያለው የእግዚአብሔር መንፈስ ነው። እግዚአብሔር መንፈስ ቅዱስ ነው። ይሄ መታወቅ አለበት። የቤተ ክርስቲያን ባልደረባ ይባላል። ደግሞም ነው። የመጽሐፍ ቅዱስ የመጨረሻው ምዕራፍ እንደሚነግረን መንፈሱና ሙሽራይቱ ና ይላሉ ይላል። መንፈስ ቅዱስ ከሙሽራይቱ ጋር አብሮ ሆኖ ክርስቶስን ና ብሎ ይጣራል። ይሄ በትክክል ቤተ ክርስቲያንን የመስራት፣ የማበጃጀት፣ የመሞሸር ስራ እየሰራ እንዳለ የሚያመለክት ነው መንፈስ ቅዱስ። መጽሐፍ ቅዱስ ሲናገር መንፈስ ቅዱስ ሲመጣ ዓለምን መጀመሪያ ስለ ኃጢአት፣ ቀጥሎ ስለ ጽድቅ፣ ከዚያም ስለ ፍርድ ይወቅሳል ይለናል። ስለዚህ በየትኛውም መንገድ የእግዚአብሔር መንፈስ ስራውን ይሰራል። ከተቀበልነው የምንቀበለው ሰዎችን ወይ ወንጌል የሰበኩትን ሰዎች አይደለም፣ ራሱ የእግዚአብሔርን መንፈስ ነው የምንቀበለው ማለት ነው። ካልተቀበልነውም ደግሞ የዛኑ ያህል እሱን ነው የማንቀበለው። ግን የዚህ መንስኤው ምንድን ነው የሚለውን ነገር ተናግሯል። በጣም የሚገርም ነው። የመጨረሻ ደረጃ ላይ ስለደረሱ አይሁድ ምንድን ነው ያላቸው? አንደኛ አንገተ ደንዳኖች አላቸው። ሁለተኛ ልባችሁና ጆሮአችሁ ያልተገረዘ ይላል። ልባችሁ የሚለው ውስጥ ነው። ጆሮ ደግሞ ከውጭ የሚገባውን የሚያስገባ በር ነው። በመስማት የሚመጣውን ነገር ማስገቢያ ነው እና ለመለወጥ ደግሞም የመንፈስ ቅዱስን መልእክት በመንፈስ ቅዱስ የሚሰበከውን ወንጌል ተቀብሎ በሕይወት ለመለወጥ ምን ያስፈልጋል ማለት ነው? አንገታችንን በትህትና ሰበር ማድረግ ይጠይቃል። ልባችን ሊገረዝ ይገባዋል። ጆሮቻችን ሊገረዙ ይገባቸዋል። ይሄ በሚሆንበት ጊዜ የእግዚአብሔር መንፈስ የላከልንን የቅዱሱን ወንጌል ከፀሐይ መውጫ መግቢያ ጀምሮ፣ ከፀሐይ መውጫ ጀምሮ እስከ ፀሐይ መግቢያ ድረስ የተላከውን ቅዱሱን ወንጌል መቀበል እንችላለን። ግን ያኔ ጌታ ኢየሱስ ክርስቶስን በመስቀል ላይ አሳልፈው የሰጡት እነዚያ አሁን ደግሞ በሐዋርያት በኩል እየተሰበከ ያለውን በመንፈስ ቅዱስ አማካኝነት ወይም መንፈስ ቅዱስ እያቀረበላቸው ያለውን ነገር ተቃወሙ ማለት ነው። ከዚህ በኋላ በተግባር ያደረጉትን ነገር ይገልጽላቸዋል። ይሄንን ተቃውሟቸውን እንዴት ነው የገለጹት? የገለጹት ምን አለ? ከነቢያትስ አባቶቻችሁ ያላሳደዱት ማን ነው? ከኋላ ተርኮላቸዋል። ግን ያልተጠቀሱትን እንኳን አንዳንዶቹን ብናስታውስ ከባቢሎን ምርኮ ዋዜማ ያሉትን ማስታወስ እንችላለን። እነ ኢሳይያስ በምናሴ ዘመን እንዴት ተቀባይነት እንዳልነበራቸው እናያለን። በተለይ ኤርምያስ በምርኮ ዋዜማ ላይ ቀጥታ በዛ ወቅት የነበረው በምርኮ ወቅት የነበረ ነቢይ ነው። ምን እንዳደረጉት እናውቃለን። የጻፈውን መጽሐፍ እነ ኢዮአቄም እንዴት እንዳቃጠሉ፣ ከዛ መጨረሻ በሴዴቅያስ ጊዜ የተነሱበት አለቆች ወደ ጥልቅ ጉድጓድ እንዴት እንደጣሉት ኤርምያስ 38 ያስነብበናል። እዛ ጥልቅ ጉድጓድ ውስጥ የነበረው ምንድን ነው? ጭቃ ነው። እንዲሁ ሰው በቀላሉ ወርዶ ሊያወጣው አይችልም ነበረ። በኋላ ላይ እግዚአብሔር ጣልቃ ገብቶ ኢትዮጵያዊው አቤሜሌክን በወቅቱ የነበረውን የቤተ መንግሥት ሰው ተጠቅሞ ሴዴቅያስም ፈቅዶ ኤርምያስን ከጉድጓድ ሲያወጡት ገመድ ልከው ነው ያወጡት። በጣም ጥልቅ ቦታ ላይ ነው። ታላቁን የእግዚአብሔርን ነቢይ ልብ በሉ፣ እውነትን በፊታቸው ስላቀረበ ብቻ ማለት ነው። እና እንዲህ እያደረጉ በብዙዎች ነቢያት ላይ ብዙ ነገር አድርገው ነበረ። እሱን ይጠቅሳል። አባቶቻችሁ ከነቢያት ያላሳደዱት ማንን ነው አለ። ያን ጠቀሰና መጨረሻ ኃጢአታቸው የተደመደመው በምንድን ነው? ቁጥር 53 ላይ የጻድቁን መምጣት አስቀድመው የተናገሩትን ገደሏቸው አለና እናንተም አለ በመላእክት ሥርዓት ሕግን ተቀብላችሁ ያልጠበቃችሁት እናንተም አለ አሁን እርሱን አሳልፋችሁ ሰጣችሁት፣ ገደላችሁት ይላቸው። አመሳሰላቸው ማለት ነው። ይሄንን ሐዋርያው ጳውሎስ ሌላ ቦታ ላይ ተጠቅሞበታል። ምንድነው የሚለው? ሐዋርያስ ማለት የተሰሎንቄ መልእክት ላይ እዛ ጋ ያለው እናነባለን። ተሰሎንቄ ምዕራፍ 2 ላይ፣ አንደኛ ተሰሎንቄ ምዕራፍ 2 ቁጥር 15 ላይ ከ14 እናንተ ደግሞ ወንድሞች ሆይ ይላቸዋል፣ በይሁዳ የሚኖሩትን በክርስቶስ ኢየሱስ ያሉትን የእግዚአብሔርን ማኅበሮች የምትመስሉ ሆናችኋልና እነርሱ ከአይሁድ መከራን እንደተቀበሉ እናንተ ደግሞ ያን መከራ ከሀገራችሁ ሰዎች ተቀብላችኋልና። እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትንም እኛንም አሳደዱ፣ እግዚአብሔርን ደስ አያሰኙም የሚል ቃል ይናገራል። እስጢፋኖስም የተናገረው ጳውሎስም የተናገረው አንድ ቃል ነው። ጌታችን ኢየሱስ ክርስቶስ ራሱ እኮ ተናግሮታል። በምሳሌ የወይን አትክልት ባለው ሰው ምሳሌ ባሮቹን ማለት የወይን አትክልት ሰራተኞቹን እንዲቆጣጠሩ ከባሮቹ ሰዎችን ልኮ ነበረ። ነገር ግን እየተቀባበሉ ገደሏቸው። ልጄን ያፍሩታል ብሎ በኋላ ቢልክ ደግሞ ልጁን እንደውም ወራሹ ነው ብለው ገደሉት አይደል? በዚህ ምሳሌ ነበር የነገራቸው። ነቢያትን ላከ እግዚአብሔር፣ ነቢያትን ላከ። ያው እንደሰማነው ነው። ከነቢያት አልተቀበሉም፣ እንደውም አሳደዱ፣ እንደውም ገደሉ። አሁን የእግዚአብሔር ልጅ ጌታችን ኢየሱስ ክርስቶስ እራሱ መጣ። እሱም በመስቀል ሞት አሳልፈው ሰጡት። መንፈስ ቅዱስ መጣ፣ እሱንም አልተቀበሉትም፣ ሐዋርያትን በመቃወምና ባለመቀበል። ስለዚህ ምንድን ነው የሚለው? ይሄንን ሁሉ የሚያቀርብላቸው በመጨረሻ እግዚአብሔር የሰጣቸውን እድል ቢጠቀሙ መልካም ነው። ካልሆነ ደግሞ እግዚአብሔር ለዛው ለጀመሩት መንገድ አሳልፎ እንደሚሰጣቸው ለማሳየት ነው። ከቁጥር 54 በኋላ ግን ይሄ ሁሉ ችግር ባለበት እሱንም ደግሞ በሸንጎ አቁመው በክስ በፍርድ ውስጥ ባደረጉበት በዚህ ሁኔታ ውስጥ ምን ተከሰተ? ከቁጥር 54 ጀምሮ ይህን በሰሙ ጊዜ በልባቸው በጣም ተቆጡ፣ ጥርሳቸውንም አፋጩበት። መንፈስ ቅዱስንም ተሞልቶ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር ኢየሱስንም በእግዚአብሔር ቀኝ ቆሞ አየና እነሆ ሰማያት ተከፍተው የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ አለ። እግዚአብሔር ይመስገን። ሰቅለው ገድለውት አሳልፈው ሰጥተውታል ያንን ኢየሱስን። እነሱ የሚያውቁት ኢየሱስ ክርስቶስ ከመቃብር በታች ሊሆን ይችላል፣ እንደሆነ አድርገው ሊያስቡ ይችላሉ። ነገር ግን የሆነው ነገር ምንድን ነው? በዚያው በሸንጎ መካከል እያለ እነሱ በብዙ ብስጭት ጥርሳቸውን እያፋጩ በጣም እየተቆጡ ባሉበት ሁኔታ እስጢፋኖስ ዓይኑን ወደ ሰማይ በሚልክበት ጊዜ የሆነው ነገር ምንድን ነው? ያንን እነሱ ሰቅለው ያስወገዱትን ከሰፈሩ ውጪ በመስቀል ሞት የገደሉትን ክርስቶስን በቃ አበቃ ያሉትን እርሱን በእግዚአብሔር ቀኝ ቆሞ ተመለከተው። እንደው ሁለት ነገር ነው ያየው እዚህ ጋር። አንደኛው የእግዚአብሔርን ክብር ነው መጀመሪያ ያየው። በጣም የሚገርም ነገር ነው። ሲጀምር ንግግሩን በሸንጎ መካከል ምን ብሎ ነው የጀመረው? እግዚአብሔርን የክብር አምላክ አድርጎ ነው ያቀረበው። ለአብርሃም ተገለጠ እያለ የክብር አምላክ። ያንን የክብር አምላክ አሁን በቅድሚያ በሰማያት ባለው ክብሩ ተመለከተው እስጢፋኖስ።
ከዛ በኋላ በሰውነት አድርጎ በዚያ በእግዚአብሔር ቀኝ የተቀመጠውን ክርስቶስን ደግሞ ይመለከተዋል። የእግዚአብሔርን ክብር አለና ኢየሱስንም በእግዚአብሔር ቀኝ ቆሞ አየና ይላል። ይህ የሆነው በምን ምክንያት ነው ያልን እንደሆነ በዛ ሰዓት ላይ በመንፈስ ቅዱስ ነው የተሞላው። እነሱ የተሞሉት በምንድን ነው? በቁጣ ነው የተሞሉት። ጥርሳቸውን እያፋጩ ነው። እስጢፋኖስ ግን በዛ አስፈሪ ሁኔታ በመንፈስ ቅዱስ ተሞላ። ልብ በሉ፣ አስቀድሞም ቢሆን እስጢፋኖስ እምነት የሞላበት ነው። መንፈስ ቅዱስ የሞላበት ነው። ጥበብ የሞላበት ነው። ይሄ መደበኛ ነው ለእስጢፋኖስ። አሁን ግን በሸንጎ መካከል ቆሞ በበለጠ ክብር፣ በበለጠ ኃይል በእግዚአብሔር መንፈስ ቁጥጥር ስር ሲሆን በስጋ እየሆነ ያለውን ነገር በሙሉ ወደ ጎን ተወው ማለት ነው። የሚያስፈሩ ነገሮችን በሙሉ በቃ ለሱ ምንም አልመሰሉትም። ስለዚህ ወደ ሰማይ ዓይኑን ሲያነሳ ይሄንን በእግዚአብሔር ክብር ተሞላ ዓይኑ፣ በክርስቶስ ማንነት ተሞላ። እግዚአብሔር ይርዳን ወገኖቼ። በምድራችን ላይ ብዙ አስፈሪ ነገሮችን ሊኖሩ ይችላሉ። በዓለም ሁሉ ላይ ዓይናችን ወደ ጎን ካየ፣ ወደ ግራና ወደ ቀኝ ካየ ምናልባት የምንሞላው በፍርሃት ሊሆን ይችላል፣ በስጋት ሊሆን ይችላል። ወደ ላይ የምናይ ከሆነ ግን ዛሬም ቢሆን በእግዚአብሔር ክብር እንሞላለን። ዛሬም ቢሆን በክርስቶስ ማንነት እንሞላለን። እና ወዲያው ሲናገራቸው ምንድን ነው ያለው? እነሆ ሰማያት ተከፍተው አለ፣ የሰው ልጅም በእግዚአብሔር ቀኝ ቆሞ አያለሁ ነው ያለው። ሰማያት ተከፍተው። ስለዚህ የሚያሳየን የሆነ አንድ ሰማይ ብቻ እንዳልሆነ ነው። ሰማያት ለነገሩ ሐዋርያው ጳውሎስ ሲነግረን እስከ ሦስተኛው ሰማይ ድረስ እንዲህ ያለው ሰው ተነጠቀ እያለ ይነግረናል። ስለዚህ በቃ ወደ ላይኛው የእግዚአብሔር ሰማይ ክርስቶስ በእግዚአብሔር ቀኝ ተቀምጦ ወዳለበት ወደዚያ ሰማይ ዓይኖቹ አልፈው ሄዱ። ዛሬ ወንጌል ሰዎችን የሚያደርስበት ቦታ እዚያ ነው። ወንጌል ሲሰበክ ሰዎች ልባቸው ቢነካ፣ ንስሐ ቢገቡ፣ ክርስቶስን ደግሞ በሕይወታቸው፣ በልባቸው፣ በኑሯቸው ውስጥ ስፍራ ቢሰጡት፣ ቢከተሉት፣ የእሱ ደቀ መዝሙር ቢሆኑ፣ ሁላችንም ብንሆን የሚሆነው ነገር ይሄ ነው። ሰማይ ነው የሚደርስ። ብዙ ጊዜ የሚመስለው ወደሆነ ማህበር ውስጥ፣ ወደሆነ ቤተ እምነት ውስጥ ሰዎች የሚመጡ ሊመስላቸው ይችላል። ነገር ግን ክርስቶስን ሰው ሲያምነውና ሲከተለው የሚደርሰው ሰማይ ነው። የሚደርሰው ክርስቶስ በእግዚአብሔር ቀኝ ተቀምጦ ባለበት ስፍራ ላይ ነው። ዓይኖቹ የሚያዩት ነገር የእግዚአብሔርን ክብር ነው። ይሄ ሊስበን ይገባል። ይሄ ብቻውን ልባችንን ሊሞላው ይገባል ማለት ነው። እግዚአብሔር የተመሰገነ ይሁን። ግን ያሳዝናል። በዛ ያሉት የሸንጎ አባላት አይሁድ ይህንን እድል አልተጠቀሙበትም። ምንድን ነው ያሉት? በታላቅ ድምፅም እየጮሁ ጆሮአቸውን ደፈኑ ይላል። በአንድ ልብም ሆነው ወደ እርሱ ሮጡ፣ ከከተማም ወደ ውጭ አውጥተው ወገሩት ይላል። እንግዲህ የመጀመሪያው ሰማዕት ነው እስጢፋኖስ። በቤተ ክርስቲያን ታሪክ ውስጥ የሚታወቅ ነው። ይሄ በሐዋርያት ሥራም የተገለጸ ነው። በእርግጥ ምዕራፍ 12 ላይ ስንደርስ ሐዋርያው ያዕቆብ በሰይፍ ሲሞት እንመለከታለን። ግን ከመጀመሪያዎቹ ክርስቲያኖች መካከል በሐዋርያት ሥራ ውስጥ የመጀመሪያውን ሰማዕትነት የተቀበለው እስጢፋኖስ ነው። ከግሪክ ሀገር ከመጡት አይሁዳውያን መካከል የነበረው በእውነት ታላቁ የእግዚአብሔር ምስክር እዚህ ስፍራ ላይ በድንጋይ ተወግሮ ይሞታል። የት? ከከተማ ውጭ ይላል። ክርስቶስን የመሰለበትን ሁኔታ እናያለን። ዕብራውያን ምዕራፍ 13 ቁጥር 13 ላይ እንደምንመለከተው ጌታችን ኢየሱስ ክርስቶስ የተሰቀለው የቱ ቦታ ነው ያልን እንደሆነ ከበር ውጭ መከራን ተቀበለ ይለናል። አያችሁት? ለምን ሲባል ሕዝቡን እንዲቀድስ ነው የሚለን። እስጢፋኖስም በዚህ ክርስቶስን ይመስለዋል። ከኢየሩሳሌም ከተማ ውጭ ያወጡት፣ ከዚያም በዚያ በሕጋቸው መሰረት በድንጋይ ወግረው ሲገድሉት እንመለከታለን። ነገር ግን እስጢፋኖስ በሰማያት ብዙ የክብር አክሊል ይጠብቀዋል። በሰማያት ታላቅ የከበረ ስፍራ ይጠብቀዋል። በምድር ላይ ውርደትና ነቀፋ ሰማዕትነት ቢሆንም ያለፈበት ሁኔታ ማለት ነው። እግዚአብሔር ግን በዚህ ነገር አበረታው። ለምን? በመንፈስ ኃይል ተሞልቶ ስለነበረ ማለት ነው። እግዚአብሔር ይመስገን። እና ውርደትና ነቀፋ ወይም ደግሞ የተለያዩ መከራዎች በክርስቲያኖች በአማኞች መካከል በአማኞች ሕይወት ውስጥ የሚያልፉ ቢሆንም እነሱን በምንሻገርበት ጊዜ ግን የሚጠብቀን የክብር እጅ ነው። እግዚአብሔር በክርስቶስ አማካኝነት እኛን ለመቀበል በክብር እጆች ወደ እኛ ይዘረጋሉ ማለት ነው። እስጢፋኖስ ያደረገው ይሄንን ነው። የሆነለት እንደዛ ነው። ሰዎች ከከተማ ውጪ አውጥተው ቢወግሩትም እግዚአብሔር ግን ወደ ሰማይ ክርስቶስ ወደሚገኝበት ወደ ውስጥ ሲቀበለው ነው የምናየው። እና ምንድን ነው የሚለው? ምስክሮችም ልብሳቸውን ሳውል በሚሉት በአንድ ጎበዝ እግር አጠገብ አኖሩ ይላል። ሳውል እንግዲህ እዚህ ስፍራ ላይ እንደምናውቀው በኋላ ጳውሎስ የተባለው ነው። እስጢፋኖስ በተወገረ ጊዜ ያኔ ገና አላመነም ነበረ። የሚገርም እኮ ነገር ነው። ተመልካች ነው የነበረው። በኋላ ግን እንዴት ለክርስቶስ ስምና ክብር እንደቆመ ዋጋም እንደከፈለ የምናውቀው ታላቁ ሐዋርያው ጳውሎስ እስጢፋኖስ በሚወገርበት ጊዜ ያኔ ልብስ ጠባቂ እንደነበረ እናስተውላለን። እና እስጢፋኖስ ምን አደረገ? በዚህ ጊዜ ሌላ ክርስቶስን የመሰለበት ነገር እናገኛለን። እርሱም ምንድን ነው የሚለው? ጌታ ኢየሱስ ሆይ ነፍሴን ተቀበል ብሎ ሲጠራ ይወግሩት ነበር ይላል። በጣም የሚገርም ነገር ነው። ጌታ ኢየሱስ ሆይ ነፍሴን ተቀበል። በቃ ለሱ ሕያው ነው የክርስቶስ ማንነት። እዚህ ጋር ወደ ውጭ ሲያወጡት እዚያ ጋር ተቀበል። ስጋው ወደ መቃብር ይገባል፣ በእርግጥ ነው። ነፍሱ ወደ ክብር ትሄዳለች። ማን ይቀበላታል? አዎ ያኔ አይሁድ ከሰፈሩ ውጭ አውጥተው የገደሉት፣ ነገር ግን ከሙታን ተነስቶ በክብር ያለው ጌታችን መድኃኒታችን ኢየሱስ ክርስቶስ ሊቀበለው እጁን እንደዘረጋ አመነ ማለት ነው። ይሄ ትልቅ መበረታቻ ነው ለእኛ። በየትኛውም ሁኔታ ውስጥ ብናልፍ እኛን የሚቀበሉ የተዘረጉ የክርስቶስ እጆች በሰማይ እንዳሉ እንድናምን ያደርገናል ማለት ነው። ከዛ ግን በጣም የሚገርመው በዙሪያው ስላሉት ሰዎች በቀልን አልጸለየም ወይም መጥፎ ነገር አልለመነባቸው። ምንድን ነው ያለው? ተንበርክኮም ይላል። እየወገሩት እኮ ነው እንግዲህ ያ ሁሉ ድንጋይ ሲያርፍበት የተለያየ ሰውነቱ ላይ ብዙ አይነት ጉዳት እየደረሰ ብዙ ደም እየፈሰሰው ባለበት ሁኔታ ውስጥ ጌታ ሆይ ይህንን ኃጢአት አትቁጠርባቸው ብሎ በታላቅ ድምፅ ጮኸ፣ ሁሉም እንዲሰሙት። ክርስቲያን ማለት እንደዚህ ነው። ክርስቶስን የመሰለበት ትልቁ ነገር ይሄ ነው። እንደምታውቁት ጌታችን ኢየሱስ ክርስቶስ በመስቀል ላይ ተቸንክሮ እያለ ችንካር ምን እንደሆነ ማወቅ ይቻላል። የመስቀል ላይ መከራ በቃ እንዴት ዘግናኝ እንደሆነ ይታወቃል። ለሞትም ካለ በኋላ ያውም የመስቀል ሞት እንኳ የታዘዘ ሆነ ነው የተባለው። የመስቀል ሞት ታላቅ የውርደት እና የስቃይ ሞት ነው። ነገር ግን እንደዛ ተቸንክሮ በመስቀል ላይ ባለበት በዚያ ሁኔታ ውስጥ ግን ምንድን ነው ጌታችን ኢየሱስ ክርስቶስ የተናገረው ወይም ለነዛ ሰዎች የጸለየው ምን ብሎ ነው? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ይላል። ሉቃስ ምዕራፍ 23 ማንበብ ይቻላል። በዚያ ስፍራ ላይ የምህረት የፍቅር የይቅርታ ጸሎት ነው የሰማነው። እስጢፋኖስም ይህን ሲደግም እናያለን። ክርስቲያን ማለት እንደዚህ የጸጋው ዘመን አማኞች እንዲሁ በበቀል አይጸልዩ ወይ እንደቀደመው ዘመን ወይ ወደፊት እንደሚመጣው ዘመን እግዚአብሔር ሆይ ለምን አትፈርድም? እግዚአብሔር ሆይ ለምን እንዲህ አታደርግም? እስከ መቼ ድረስ ነው የሚል አይደለም። የጸጋ ዘመን የምህረት ሰዎችን የፍቅር ሰዎችን ነው የሚያስገኘው። ስለዚህ ለማንኛውም ሰው በፍቅር በእግዚአብሔር ፊት ልንቀርብ ይገባል። ስለሚያሳድዷችሁ ጸልዩ ይላል የእግዚአብሔር ቃል። አያችሁት? የሚረግሟችሁን መርቁ ነው የሚለው የእግዚአብሔር ቃል። እስጢፋኖስ ይህንን እንዲሁ በአፍ በስብከት ብቻ አይደለም፣ በተግባር ነው ያሳየን ማለት ነው። የመጀመሪያው ሰማዕት እንደመሆኑ የመጀመሪያውም ደግሞ የክርስቶስ ተግባራዊ ምስክር እንደመሆኑ የእስጢፋኖስ ምሳሌነት በጣም ታላቅ ነው። በታላቅ ድምፅ ጮሆ እንደተናገረው ዛሬም በዙሪያችን ላለው ዓለም በአጠቃላይ በታላቅ ድምፅ ልንማልድ ይገባል። በታላቅ ጩኸት በእግዚአብሔር ፊት ልንቃትት ይገባል ማለት ነው። ይህንንም ብሎ አንቀላፋ ይላል። ሞተ እንኳን የሚለውን ቃል አይጠቀምም እዚህ ጋር። ለክርስቲያን ሞት ምንድን ነው? በቃ እንደ እረፍት ነው። አንቀላፋ። ሰው እኮ የሚተኛው ሲደክመው ነው አይደል? ትንሽ ልረፍ ብሎ እኮ ነው የሚተኛው። በመላው መጽሐፍ ቅዱስ ውስጥ የአማኞችን ሞት መጽሐፍ ቅዱስ በሚገልጥበት ጊዜ ማንቀላፋት የሚለውን ቃል ነው የሚጠቀመው። ያንቀላፋ ሰው ደግሞ ተኝቶ ይቀራል? አይቀርም፣ በኋላ ይነሳል። ተኝቶ እንደሚቀር እያሰበ አይደለም ሰው የሚተኛው። አንቀላፍቶ ሲጨርስ፣ እንቅልፉን ሲጨርስ እንደሚነሳ እያሰበ ነው የሚተኛው። አማኞች በየትኛውም አይነት መንገድ በስጋ ከዚህ ዓለም ድካም ሊያርፉ ይችላሉ፣ ሊሞቱ ይችላሉ። ታመው ሊሆን ይችላል። በወንጌል እንዲህ እንደ እስጢፋኖስ በሰማዕትነት በተለያየ መንገድ ይችን ምድር ሊለቁ ይችላሉ። ግን ሐዋርያው ጳውሎስ እንዳለው ለእኔ ሕይወት ክርስቶስ ነው አለ። ምድር ላይ በሕይወት ከኖርኩ ለእኔ ሕይወቴ ኑሮዬ ማን ነው? ክርስቶስ ነው አለ። ሞትም ጥቅም ነው አለ። ለምን እረፍት ነው? ለምን ወደ ክብር ወደ ርስት መሸጋገሪያ ነው አለ። አሁን እስጢፋኖስ እንደዛ ነው በተግባር እያደረገ ያለው። ይህንንም ብሎ አንቀላፋ ይለናል። ግን ሳውል በእርሱ መገደል ተስማምቶ ነበር ይለናል። በጣም የሚገርም አቀራረብ ነው። ቀጥሎ ምዕራፍ 8 ጀምሮ የሳውል ወይም የሐዋርያው የጳውሎስ ታሪክ ይጀምራል። ስለዚህ በምዕራፍ 7 መዝጊያ ላይ ስለ ሳውል ቢያንስ ሁለት ጊዜ ነው ያነሳው ጸሐፊው ሉቃስ። የቀደመው ሳውል ማን ነበረ? ታሪኩ የሚጀምረው ከየት ነው የሚለውን ነገር በማንሳት ይጀምራል። በምዕራፍ 8ም ያንን ይዞ ይቀጥላል። ከምዕራፍ 8 ጀምሮ እስከ ፍጻሜው ድረስ በአብዛኛው የሐዋርያት ሥራ መጽሐፍ የተሞላው በጳውሎስ ታሪክ ነው። በቀደመው ሳውል በኋላ ጳውሎስ በተባለው የጌታ ምርጥ አገልጋይ የተመረጠ ዕቃ የተባለ ሐዋርያ ታሪክ ይሞላል ማለት ነው። በእርግጥ በዚህ ክፍል ውስጥ የምናያቸው ሌሎች አገልጋዮችም እንዳሉ የታወቀ ነው። በተለይ ወንጌላዊው ፊልጶስ አንዱ ነው። ቀጥሎ ደግሞ ሐዋርያው ጴጥሮስም የሰራቸውን ስራዎች መጽሐፉ ያቀርብልናል። የጳውሎስን ታሪክ ጀምሮ እያለ በዚያ ውስጥ ደግሞ የተሰሩ ስራዎችንም ያቀርብልናል። እነዚህና የመሳሰሉትን ነገሮች ቀጥሎ ባለው ጥናታችን የምንመለከት ይሆናል። እግዚአብሔር ለዛሬ ይህን ቃል ስለሰጠን ስሙ የተመሰገነ ይሁን። የእግዚአብሔር ጸጋና ሰላም ይብዛላችሁ።
ሰላምን ሰጠኸኝ፣ ሰላምን ተውክልኝ፣ አእምሮን የሚያልፍ ሰላም አገኘሁኝ። ክብር ላንተ ይሁን እዘምራለሁ። ሰላምን ሰጠኸኝ፣ የደስታዬ ምንጭ ኢየሱስ አንተ ነህ፣ የሕይወት መልህቅ።
ስወድቅ አንስተኸኝ ቆሜያለሁ ታስቤ።
በምሕረት ብዛት በዝቶ